ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የተጅዊድ አልሙሰወር ተከታታይ እህትና ወንድሞች፣ የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ባለፈ ደርሳችን ስፋቱል ሑሩፍ ጀምረናል። የፊደላቶች ባህሪያቶችን ተመልክተን ነበር። ከነዛ መካከል እንግዲህ ተቃራኒ ያላቸው ስፋና ተቃራኒ የሌላቸው ብለን ለሁለት ከፍለናቸው ነበር። ከነዛ መካከል ተቃራኒ ያላቸውን ጀምረን ስፈቱል ማህሙስና ጀህርን አይተን ነበር። ማህሙስ 10 ፊደላቶች እንዳሉ እነሱም ሐሰሁ ሸክሱን ሰከት የሚለው እንደሆነ አይተን ነበር ወይ ተመልክተን ነበር። ፈሐሰሁ ሸክሱን ሰከት የሚለው 10 ፊደላቶች እንዳሉና እንዲሁም ደግሞ የጀህር ደግሞ ከዛ የቀሩት 19 እንደሆኑ ተነጋግረን ነበር ማለት ነው። ተማም፣ okay፣ ኢንሻአላህ እንግዲህ ማህሙስ ማለት ምን እንደሆነ እንዲሁም ጃህር ምን እንደሆነ አይተን ነበር። አሁንም ሌላኛው ደርስ ስንጀምር ሸዳ አይተን ነበር። ሸዳና ረኽዋ በይንያ የሚባሉ ሶስት አሉ። እነዚህ ተቃራኒዎች ናቸው ብለን ከነዛ መካከል ሸዳን አይተን ነበር ማለት ነው። የሸዳ ፊደላቶች እዚች ጋር አይተን ነበር። ለመስታወስ ያህል እዚች ጋር አሸዲዳ በይነ ሸዲደት ወረኻዋ ርኽዋ ብለን አይተን ነበር። እነዚህ ሁሩፎች ሸዳና ርኽዋ ተቃራኒ ሲሆኑ በእነዚህ መካከል ያሉ ደግሞ በይንያ የሚባለው ሊን ዑመር የሚባሉ አምስት ፊደላቶች እንዳሉና እነዚህንም አይተናቸው ነበር። ስምንት ፊደላቶችን ማለት ነው። ስለዚህ ስንት ሆኑ? 14 ፊደላቶችን አይተን ነበር ማለት ነው። አሁን ኢንሻአላህ ወዴት እናልፋለን ማለት ነው? ወደ ረኽዋ እናልፋለን ወይ ረኻዋ የሚባለው ማለት ነው። አረኻዋ ማለት ትርጉሙ ምንድነው የሚለው ነው። አረኻዋ ማለት هي الجريان التام الصوت الحرف الرخو عند مروره في المخرج ይላል። አረኻዋ ማለት ድምጽ ሙሉ በሙሉ ወደ ውጭ መፍሰስ ነው። መች? የረኽዋ ፊደላቶችን ባነበብን ጊዜ እነ ፊደል ሲፈስ ወደ ውጭ የት ምን አልፎ ነው? የነዚህ የረኽዋን ፊደላቶች መውጫ ቦታዎች አልፎ ወደ ውጭ መፍሰስ ምን ይባላል? ረኻዋ ይባላል። ስለዚህ አረኻዋ ማለት ድምጽ የረኻዋ ፊደላቶች መውጫ ቦታ አልፎ ወደ ውጭ መፍሰስ ምን ይባላል? ረኻዋ ይባላል ማለት ነው። እንግዲህ ረኻዋ የተባለበት ምክንያት ምንድነው? ረኻዋ የተባለበት ምክንያት ድምጹን እንደፈለግን ድምጽ ሳይሆን ትንፋሽ እንደፈለግን ብናወጣ አየሩ ማለት ነው ይወጣል። እኔ መሄድ እስክችል ድረስ ይሄዳል፣ እኔ እስኪደክመኝ ድረስ። ተስማማን። ስለዚህ ረኻዋ ተባለ፣ ቀለል ባለ መልኩ ስለሚወጣ ማለት ነው። ለምሳሌ ሐርፉ ሺንን ብንመለከት አሺን አሽ አያችሁ፣ እኔ መሄድ ከፈለግኩ እስከ መጨረሻ ይሄዳል። አሽ እኔ እስኪደክመኝ ድረስ ይሄዳል ማለት ነው። ግን ስንቀራ እንደዚህ እናወጣለን ማለት አይደለም። ለምን ረኻዋ እንደተባለ ልነግራችሁ ነው እንጂ። ስለዚህ አሁን ድምጽ እንዴት አፎን አየር ወይ ትንፋሽ እንዴት ፈሰለ የምንለው አሽ ስንል አያችሁ፣ አሽ መውጫ ቦታው ይከፈትና እንደዚህ ይወጣል። ይኸው እዚች ጋር ከዚህ ድምጽ እንወጣና አየር እንወጣና እዚች ጋር የሺን መውጫ ነው። እዚች ጋር እዚህ አልፎ ወደ ውጭ ሙሉ በሙሉ ይሄዳል ማለት ነው። ለዚህ ነው አሽ ስንል እንደዚህ የምንወጣ ማለት ነው የምወጣ። ስለዚህ የነዚህ ፊደላቶች ረኻዋ ፊደል ስንት ነው ከተባለ ከነዛ 14 የቀሩት 15ቶች ምንድን ናቸው? የረኻዋ ፊደላቶች ናቸው ማለት ነው። አሸዲዳ 9 ፊደላቶች ናቸው አይደለ? አጅር ቀጡን በቀት ፕላስ ሀምዝ ብለናል። አጅር ቀጡን በቀት የሚባሉት የቀልቀላ ፊደላቶችና አንድ ደግሞ እንትን ምንድነው ሀምዝ ማለት ነው። እዚች ጋር የታለ? አፍወን እዚህ ጋር አይደለም። አሸዲዳ እዚች ጋር 1 2 3 4 5 6 7 8 ፊደላቶች ናቸው የሸዲዳ ማለት ነው። የሊን ዑመር ደግሞ እዚች ጋር አምስት ናቸው። ስንት ሆናሉ? 8 13 ይሆናሉ ማለት ነው። 1 2 3 4 5 6 7 8 ከዚህ አምስት ስንጨምርበት 13 ፊደል ናቸው። ከ13 ፊደል የቀሩ ለምሳሌ ረኻዋ ስንት ሆናል ማለት ነው?
16 ፊደላቶች የረኻዋ ፊደላቶች ነው ማለት ነው። ለምሳሌ ሲን እንትን ብንወስድ፣ ሲንን ብንወስድ ማለት ነው። አስ አስ ይሄም እንዳለ ወደ ውጭ መሄድ ይችላል ማለት ነው። ወደ ውጭ መሄድ ይችላል። ሌላ ፊደል ብንወስድ ዛልን ብንወስድ አዝ፣ አያችሁ፣ አዝ። ዛን ብንወስድ አዝ ይወጣል ማለት ነው። ተስማማን? ስለዚህ የረኽዋ የተባለበት ምክንያት ድምፅ ወደ ውጭ እንዲወጣ የሚፈቅድለት ክፍት ስለሆነ ረኻዋ ትንፋሽ ወደ ውጭ መውጣቱ ረኻዋ ተባለ ማለት ነው። Okay፣ አልቤንያ እንግዲህ አሁን ተቃራኒው አየን አይደለ? የዚህ ተቃራኒ ምንድን ነው? الجريان تام الصوت የረኽዋ ፊደል የረኽዋ ተቃራኒ ሸዲዳ ነው ማለት ነው። የሸዲዳ ተቃራኒ ምንድን ነው? ረኽዋ ነው ማለት ነው። أو ርኻዋ የሚባለው أو ረኻዋ ይህ የሸዲዳ ተቃራኒ ነው። ስለዚህ ሸዲዳም ያልሆነ ረኻዋም ያልሆነ ከነዚህ መካከል የሚገኘው ደግሞ ምንድን ነው ብለን የሰየምነው ስሙን በይንያ ነው ያለው። በይንያ ወይ ወሰጥያ ይሉታል በሌላ መጽሐፍ ላይ። በይንያ ማለት መካከል ላይ ያለ ማለት ነው። ወሰጥያም መካከል ላይ ያለ ማለት ነው። ያ ማለት ምን ማለት ነው? ከረኻዋም አይደለም ከሸዲዳም አይደለም ማለት ነው። ከሁለቱም ያልሆነ ማለት ነው። ስለዚህ እስቲ ጋር አልበይንያ የሚለውን እንመልከት። አልበይንየቱ በይንያ ማለት هي እሷ الجريان الجزء للصوت في مخرج الحرف البيني بسبب عدم كمال الغلق አለ። عفوا በይንያ ማለት እሷ ፊደል በግማሽ በከፊሉ ወደ ውጭ መውጣትና በከፊሉ ደግሞ ወደ ውስጥ መቅረት ነው። ምክንያቱም بسبب عدم كمال غلقه ሙሉ በሙሉ ስላልተዘጋ ማለት ነው። ሙሉ በሙሉ ስለማይዘጋ ግማሹ ወደ ውጭ ሲወጣ ግማሹ ደግሞ እንዳይወጣ ይከለክላል ማለት ነው። ስለዚህ ሙሉ በሙሉ ዘግቶ ሸዲዳ አልሆነም። አየር ትንፋሽ ወደ ውጭ እንዳይወጣ ከልክሎ ሸዲዳ አልሆነም። ሙሉ በሙሉ ከፍቶ አየር ወይ ትንፋሽ ወደ ውጭ እንዲወጣ አድርጎ ረኻዋ አላደረገም። በመካከሉ ላይ ምን አደረገ? ከከፊሉ ዘግቶ ከፊሉን ከፍቶ ምን ሆነ? በይንያ ተባለ፣ أو ወሰጥያ መካከለኛ ተባለ ይላል። Okay፣ البينية في حرف اللام በይንያ አሁን حرف ላም ላይ ስንመለከት በይንያ የምትባለውን እዩት እንግዲህ እዚች ጋር ላንብብላቸው። الجريان الجزء للصوت عند نطق اللام بسبب اعتراض طرف اللسان خروجه ይላል። الجريان አንድ በአንድ መተርጎም የተውኩት ያው ብዙ የሚከታተል ሰው ስለሌለ ነው እንጂ እኔ መጀመሪያ እንደጀመርኩት الجريان ማለት ምን እንደሆነ፣ الجزئي ማለት ምን እንደሆነ፣ صوتي ምን እንደሆነ፣ النطق اللام ምን ማለት እንደሆነ፣ بسبب اعتراض ማለት ምን ማለት እንደሆነ አንድ በአንድ መተርጎም ጀምሬ ነበር። ሳስበው ግን ብዙ ሰዎች ስለማትከታተሉ እንዲሁ ዝም ብዬ ጠቅላላ አድርጌ ላስተላልፍ ላስተምር ማለት ነው ኢንሻአላህ። So الجريان الجزء للصوت عند نطق اللام ማለት ድምፅ ላምን በምናነብበት ወይ ደግሞ ላምን በምንናገርበት ጊዜ ግማሽ ወይ ከፊሉ ወደ ውጭ መውጣት ነው። ለምን? بسبب اعتراض طرف اللسان لخروجه ምክንያቱም ምላሳችን ስናወጣ ወይ ስናነበው ላምን ስናነብ መሆናል ለባ ይባላል በኦሮምኛ ጀርባ ይገባዋል። ማለትም ሂዶ ቦታው ላይ ሲሄድ ምን ሆናል? ይዘጋዋል ማለት ነው። ያን ምን ሆናል? አየሩ ግማሹ በዚህ ይወጣል። አያችሁ፣ እዚህ ነጭ የምትመለከቱት በዚህና በዚህ ይወጣል። መጀመሪያ አል ልን ስንል ከዚህ ይወጣል። ከዛ ስንዘጋ ደግሞ ምን ሆናል? በዚህና በዚህ መጥቶ ይወጣል ማለት ነው። ከፊሉ ተዘግቷል። ይኸው ግማሹ በዚህ ተዘጋ እንዳይወጣ ሙሉ በሙሉ፣ ከፊሉ ደግሞ በዚህ እየወጣ ነው ማለት ነው። ተስማማን? አሁን እዚች ጋር ብንመለከት ይኸው ከዚህ ድምጽ ይመጣል። ድምጽ ይመጣና እዚህ ጋር ልክ ስደርስ ይዘጋበታል። እዚች ጋር ትንሽ ብቻ ክፍት ሆና ትዘጋለች። እዚች ጋር አያችሁ፣ ያን ምን ሆናል? ድምጽ እዚህ መጥቶ ሲዘጋ በዚህ ይወጣል ከፊሉ፣ ከፊሉ በዚህ ይወጣል። ሙሉ በሙሉ መውጣት ስለማይችል ማለት ነው። በዚህ አንድ ይወጣል፣ በዛ በኩል አንድ ይወጣል። ከዛ ይኸው እዚች ጋር አገናኝና ይወጣል ከፊሉ ማለት ነው። Okay፣ አል ስንል አሁን አል አል በዛም ከየት እንደምትወጣ እዩዋት። ላምን ይጠቅማችኋል። እዚች ጋር አል አል። Okay፣ እዚች ጋር መተን ስናይ ደግሞ ራን ስናነብባት حرف الراء ምን ይላል? جريان الجزء للصوت ለምን لين ዑመር ብለናል አይደለ?
ስንት ፊደላቶች ናቸው? አምስት ናቸው። ላምን አይተናል፣ ኑንን እናያለን፣ አይንንም እናያለን ኢንሻአላህ። ያሉትን ምሳሌ ያሉትን እንመለከታለን። አሁን ደግሞ ራ ላይ እስቲ እንመልከት። ከአምስቱ الجريان جزء الصوت عند نطق الراء بسبب اعتراض غلق طرف اللسان لخروجه ይላል። ከፊሉ ትንፋሽ ወይ አየር መውጣት ነው። ራን ስንላት ወይ ደግሞ ራን ስናነባት ከፊሉ ወደ ውጭ መውጣት ነው። ለምን ሙሉ በሙሉ አልወጣም ከተባለ ምላሳችን ቦታው ላይ ሂዶ አግለብ ማለት የበለጠ ሂዶ ጠረፈ ልሳናችን ስለምዘጋ ነው። መውጫ ቦታውን ስለምዘጋ ነው። ያኔ ምን ሆናል ማለት ነው? ይሄው እንደዚህ ሆና አር ስንል አር ስንል ይሄው ከዚህ መጣና ድምጽ መጣና እዚህ ጋር ሲደርስ ይሄው ዘጋበት አይደል? ትንሽ ብቻ ነው አለች እዚች ጋር ይከፍታል። አያችሁ፣ ትንሽ ምላስ ጋር ይከፍታል። እዚህ ጋር ብትመለከቱ አሁን ነጩ ቀዳዳ ናት። ይሄ ቀዳዳ ባይኖር እንግዲህ ራ እንል ነበር ዘግተ ነው። እቺ ቀዳዳ ስለምቀር አር እንላታለን። አር so ምን ሆናል? ከዚህ ይነሳልና መጥቶ እዚች ጋር ትንሽ ይዘጋዋል። ሙሉ በሙሉ አይዘጋም። ትንሽ ሲዘጋ ከፊሉ ምን ሆናል? ይወጣል ወደ ውጭ ማለት ነው። ስለዚህ ነው በይንያ የተባለ። እዚች ጋር የተጻፈው منظر أمامي لنطق الراء يبين بقاء فجوة عند منتهى طرف اللسان يمر منها جزء الصوت ይላል። እዚች ጋር ፊት ለፊት ላይ ያለው ምላሳችን ራን ስናነብ የሚያሳይ ነው። ይህ ሲያሳይ ግን እቺ እዚች ጋር ቀዳዳ ነገርን እሷ በዛ በኩል ድምጽ ይወጣል ይላል። ጠረፈ ሊሳን እንደ ሙንተሃ ማለት የምላሳችን ጫፍ ቦታ ላይ ማለት ነው። ተስማማን? አሁን ደግሞ ኑንና ሚም ላይ እንመልከት። አልበንየቱ ፊ ሐርፍ ኑን ወልሚም፣ ሚምና ኑን ስንል እንዴት እንደምወጣ አን ብንለውን አን አን አያችሁ፣ ምላሳችን ጫፏ ሂዳ እዚች ጋር ስትነካ ምን ሆናል? ድምጽ ከዚህ መጣና እስከዚህ ልክ ይመጣና እዚህ ደረሰ። ከደረሰ በኋላ አን ስንል ይዘጋል። ያን ምን ያደርጋል? ወደ ላይ መለስና ከፊሉ እዚህ መጣ እዚህ ጋር ይመጣል። ከዛ በአፍንጫችን ውስጥ ሳርን ውስጥ ሂዶ በዚህ ይወጣል ማለት ነው። አያችሁ፣ በዚህ ይወጣል። አን አን ሚምን ጋር ብትሄዱ አም ብትሉ አም ከዚህ ይመጣና ድምጽ ይወጣል። ትንፋሽ ከዚህ ወጥቶ ከፊሉ በዚህ ይሄዳል፣ ይዘጋበታል። የቱ ጋር ነው ዘጋ? ሚም አም ስንል ተዘጋ። በቃ እዚች ጋር ከንፈራጭ ማለፍ አይችልም ትንፋሹ። ያን ምን ያደርጋል? ማለፍ ሳይችል ሲቀር በዚህ ይመጣና በአፍንጫችን በሰረን ውስጥ ይሄድና ወደ ውጭ ይመጣል ማለት ነው። አም ስንል አም ያን ምን ሆናል? ሙሉ በሙሉ ቦታው ተከፍቶ በአፍ አልወጣም፣ ረኳ ሊሆን አይችልም። ሙሉ በሙሉ ደግሞ ዘግቶ ሸዲድ አልሆነም። ስለዚህ ግማሹ በዚህ ወጥቶ ግማሹ ደግሞ ተዘግቷል፣ አልተዘጋም፣ አልተከፈተም ሙሉ በሙሉ። ስለዚህ ምን ሆናል? በይንያ ወይ ደግሞ ወሰጥያ የምንለው ለዚህ ነው ማለት ነው። እዚች ጋር ምን አለ? الجريان الجزء للصوت عند النطق النون والميم بسبب انفتاح الجزء الخيشومي አለ أو الغنة وانغلاق الجزء الفموي منها አለ። ምን አለ? ድምጽ ሲሄድ ስናነባት ፊደሉ ኑንና ሚምን ስናነብ بسبب انفتاح الجزء الخيشومي የአፍንጫችን ወይ ሳረን የሚባለው ግማሹ ከፊሉ ስለተከፈተ وانغلاق الجزء الفم አፍም ደግሞ ከፊሉ ስለተዘጋ አፍም ተዘግቷል፣ በአፍንጫ ደግሞ ስለተከፈተ ምን ተባለ? በይንያ ተባለ ይለናል። እሺ አይን ደግሞ በምናነብበት ጊዜ አይን እውት እዚች ጋር አን ስንል አን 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 okay ኑን አይደለም ለካ እያነበብን ያለው አይን ነው ለካ። አ በሉ እስቲ አ አ ስትሉ ወይ ደግሞ أعوذ بالله ልትሉ ስትሉ አ አይደለም የምትሉት አ። ያን ምን ሆናል? ልክ ስታነቡት እንዲህ የሆነ አ ብላችሁ ስትጀምሩ እንዲህ ክፍት ነበር፣ ትንሽ ያልፋል ንፋስ። አ ስትሉ እንዲህ ክፍት ይሆናል እዚች ጋር። ከዛ ሄዳችሁ መጨረሻ ላይ ስትደርሱ አ ስትሉ ይሄኛው የመዝማር ልሳን ማለት የምላሳችን ጎሮሯችን አካባቢ ያለችው ትንሿ ምላሳችን ምን ይሆናል? ሄዶ እዚች ጋር ይዘጋዋል። ሊሳን المزمار ይባላል እሱ። እዚች ጋር ሄዶ ምን ያደርጋል? ይዘጋዋል። ያኔ መጀመሪያ ላይ አ ስንል ከፊሉ አልፏል። ከፊሉ ደግሞ ስለምዘጋበት ምን ይሆናል? በይንያ ይሆናል ማለት ነው። አ ስንል አ ወይ ደግሞ አዑዝ ስንል አ አዑዙ አዑዙ ስንል ማለት ነው። جريان الجزء للصوت عند نطق العين بسبب الرجوع اللسان المزماري إلى الخلف አለ ራሱ እዚች ጋር ስናነበው ስንናገረው አይንን مزمار اللسان የምትባለው እዚች ጋር ማለት ነው። ሂዳ ወደ ኋላ ተመልሳ ስለምትዘጋ ነው አለ። ተመልሳ ስለምትዘጋ ነው። ተማም ኢንሻአላህ ይህ ሌላ ርዕስ ስለሆነ ሌላ ጊዜ እንመጣበታለን። ስለዚህ እዚች ጋር ያልገባችሁ ነገር ካለ አላኩል ያህል ዛሬ ያየነው በአጭሩ ምንድነው የረኻዋና ቤንያ ነው ያየነው። ረኻዋ ማለት የሸዲዳ ተቃራኒ እንደሆነና ረኻዋ ፊደላቶቹ 16 እንደሆኑ የቤንያ ደግሞ 5 እንደሆኑ ነው ያየነው። የሸዲዳ ደግሞ ባለፈው እንዳየነው 8 ነበሩ። አሁን ረኻዋ የምትባለው ሙሉ በሙሉ የመኽረጁ ስናነብ ትንፋሽ ወደ ውጭ ስለሚወጣ ረኻዋ ተባለ። በኒያ የተባለ ደግሞ ሙሉ በሙሉ መውጣት ስለማይችል ከፊሉ ይዘጋል፣ ከፊሉ ክፍት ስለሚሆን ነው ብለናል። ሸዲዳ ደግሞ የረኻዋ ተቃራኒ ሙሉ በሙሉ የመውጫ ቦታው ስለሚዘጋ ትንፋሽ ወደ ውጭ መውጣት አይችልም። ድምጽ ይሰማል፣ ግን ትንፋሻችን መፍሰስ ስለማይችል ወደ ውጭ ሸዲዳ ተባለ። ይህ የስፋ ተቃራኒ የሆኑትን ሁለተኛ ላይ ነው ያለነው ማለት ነው። መጅሁርና ሐምስን አይተናል። አሁን ደግሞ ሽዳ ረኻዋና ቤንያ ነው አየነው ማለት ነው። ኢንሻአላህ ቀጣዩን ደግሞ ሌላ ጊዜ እንቀጥልበታለን። እዚህ ላይ ያልገባችሁ ነገር ካለ ተፈበሉ። ያልገባችሁ ነገር አለ? ብንት ገብቷችኋል?